ላችሁ እጅግ እናመሰግናችኋለን። አሁን ደግሞ ከአዲስ አበባ ስቱዲዮ ተጨማሪ ዘገባዎችን ከቃል ኪዳን ሀሰን ተከታትለን ተመልሰን እንገናኛለን።
ሰላም በያላችሁበት ይሁን ክቡራን ተመልካቾቻችን፣ ይህ አዲስ አበባ የሚገኘው የአማራ ሚዲያ ኮርፖሬሽን ስቱዲዮ ነው። ቃል ኪዳን ሀሰን ነኝ። አብራችሁን ቆዩ። ኢትዮጵያ የገጠማትን የሰላምና ጸጥታ ችግር በራሷ መሪነትና የአፍሪካ ሕብረት ደጋፊነት ለመፍታት ጥረት ላይ እንደሆነች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለአፍሪካ ሕብረት ውጭ ጉዳይ ሚኒስትሮች ማስረዳታቸውን አምባሳደር ዲና ሙፍቲ ገለጹ። 39ኛው የአፍሪካ ሕብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በህብረቱ መቀመጫ አዲስ አበባ እየተካሄደ ነው። በለጠ ታረቀኝ።
39ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባም በአዲስ አበባ በሚገኘው የህብረቱ አዳራሽ ተጀምሯል። ይህ ጉባኤ እንግዲህ ከጥቅምት 4 እስከ 5 2014 ዓ.ም ነው የሚካሄደው። በጉባኤው የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የአፍሪካ ህብረት ስብሰባ በኮሮና ወረርሽኝ ምክንያት ለ2 ዓመታት ተቋርጦ መቆየቱና አሁን መካሄድ መጀመሩ ጥሩ መሆኑን፣ በስድስተኛው ሀገር አቀፍ ምርጫ የአፍሪካ ህብረት ታዛቢዎችን በመላኩ ምስጋናቸውን ማቅረባቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ተናግረዋል።
የአፍሪካ ህብረት ለስድስተኛው ብሔራዊ ምርጫችን ታዛቢ ቡድን በመላክ ረገድ ያደረገው አስተዋጽኦ ከፍተኛ መሆኑን ለዚህ ምስጋና አግብቷል። የምርጫውንም ይዘት በህዝባችን ታሪክ ውስጥ ጥሩ ምርጫ እንደነበር፣ ግልጽነት፣ የአፍሪካ ህብረት የታዛቢዎች ቡድንም እንደመሰከረው ግልጽነት የተሞላበት ዴሞክራቲክ የሆነ ምርጫ እንደነበር እና በዚህም የአፍሪካን ህብረት ሚና ያደነቁበት ሁኔታ ነው ምክትል ጠቅላይ ሚኒስትሩ ማለት ነው።
ኢትዮጵያ የገጠማትን የሰላምና ጸጥታ ችግር በራሷ መሪነትና አፍሪካውያን ደጋፊነት እንደምትፈታና ጥረትም እያደረገች እንደሆነ የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለተሳታፊዎች መግለጻቸውን አምባሳደር ዲና ሙፍቲ ገልጸዋል።
በኢትዮጵያ ውስጥ ያሉትን አንዳንድ ተግዳሮቶች በኢትዮጵያ አመራር በአፍሪካ ድጋፍ ለመፍታት ሙሉ ዝግጅት እንዳለ፣ አሁን ያሉትን ችግሮች በተለይ ከሰላምና መረጋጋት ጋር የተያዙትን አጀንዳ ለመፍታት በኢትዮጵያ በኩል ሁሉን የሚያሳትፍ የተሟላ ሰላማዊ እንቅስቃሴ ለማድረግ እና ሰላማዊ መፍትሄ ለማምጣት በኢትዮጵያ በኩል ዝግጅትም ፍላጎትም እንዳለ ገልጸውላቸዋል።
በውይይቱ እንግዲህ የፓን አፍሪካ ዩኒቨርሲቲ ፕሬዝዳንትና ምክትል ፕሬዝዳንት ይመረጣሉ። አፍሪካም ዓመታዊ በጀቷን በራሷ መቻል እንዳለባት ሰፋ ያለ ውይይት የሚካሄድበት አንዱ አጀንዳ ነው። እንግዲህ ጉባኤው ከጥቅምት 4 እስከ 5 2014 ዓ.ም የሚቆይ ነው የሚሆነው። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባም በለጠ ታረቀኝ ነኝ ከአፍሪካ ህብረት።
የአሸባሪውን የትህነግ ቡድንን ሴራ ማክሸፋቸውን በአፋር ግንባር የዘመቱ የሰሜን ሸዋ ዞን የሚሊሻ ዘማች አባላት ተናገሩ። በጦር ግንባር በነበራቸው ቆይታም ጀብዱ ፈጽመው መመለሳቸውን ዘማች ሚሊሻዎች ከአሚኮ ጋር በነበራቸው ቆይታ አስረድተዋል። ተጨማሪውን ከኤልያስ ፈጠነ እንከታተል።
ዘማች ወንዶሰን ተስፋዬና ዘማች ጌታነህ ጌታቸው የሰሜን ሸዋ ዞን አንጎለላና ጠራ ወረዳ ነዋሪዎች ናቸው። እድሜያቸው ቢገፋም የሀገር ጥሪ ቀርቧልና እምቢ ማለት አልቻሉም። ነፍጥ አንስተው ወራሪውን ኃይል ለመደምሰስ በአፋር ግንባር ከሀገር መከላከያ ሰራዊት ጋር ተሰለፉ። በጦር ግንባርም አልሞ መተኮስ የአባቶቻቸው ነበርና ጠላትን ድባቅ መቱት።
ባለው ነገር ተኋላ ተሳትፎ እያደረገ ደከመኝ ሰለቸኝ ሳይል የደከመም የተመታም ተኋላ እያነሳ እየረዳን እኛም ወደፊት ትግል እያደረግን ያው አገራዊን ትክክለኛ በሚገባው መሰረት ተጁንታውን ተአፋር ክልል በማስወጣት ያው ትግል አድርግተን እዚህ ደረጃ ደርሰን መጥተናል።
ትግላችን ኃይለኛ ትግል ነበር። የኛ አማራው ምንሻ ምንም መሬት ከያዘ አይነቃነቅም። ደስ ይላል፣ አይነቃነቅም። እነሱ ግን ዝም ብለው ወዲያ ወዲህ እየተሯሯጡ እንደ ሌቦች እንደምናምን ወዲያ ወዲህ ይቀዝመዝማሉ እንጂ ይህን ያህል መከታ የላቸውም፣ አይመክቱም። እኛ እንሮጣለን፣ ተራራቸውን እንሰብርባቸዋለን፣ በእግር እንዞራለን።
ምንም ስንላቸው እነሱ ወደኛ መክተው የሚመጡት ነገር የለም። ሽሽት ነው የሚቀጥሉት፣ ሩጫ ነው፣ መተንኮስ ነው ስራቸው እነሱ።
ዘማቾቹ በጦር ግንባር በነበሩበት ወቅት ጠላትን ድባቅ መምታታቸው የያዙት እውነታ ቢሆንም የሽብር ቡድኑ ስለምን ያወራ እንደነበረ መረጃው አልነበራቸውም። ጠላትን አይቀጡ ቅጣት ቀጥተው ወደ ቀያቸው ሲመለሱ ግን የትህነግን የሐሰት ፕሮፓጋንዳ መስማት ቻሉ። እናም አንደበቱ ብቻ ያልተሸነፈው ትህነግ ጀግንነቱ በጦር ግንባር ሳይሆን በሐሰት የወሬ ክምችትን በመፍጠር መሆኑን ይናገራሉ።
ምንም አቅም የለውም። ያው እዚህ የሚባለውና እዛ ውጊያው ላይ ያለው አሰራር የተለያየ ነው። ምክንያቱም ያው ይተኩሳል። ሲተኮስበት ግን ተሮጣ አይመለስም። ወደዛ ነው እየሸሸ የሚሄደው እንጂ ወደዚህ ግፊት የለውም እና ስለዚህ ምንም አቅም የለውም። እዚህ ከእንደሚወራው አይደለም። እዛ ግን በምንዋጋበት ጊዜ ይገጥማል። በሚገጥምበት ጊዜ ግን ሽሽት ነው የሚቀጥለው። እየሸሸን አሁንም ያው ዳር እስከ ድንበሩ ድረስ አድርሰን የመጣ ነው።
ጌታቸው ረዳ ሱሪው በሰበሰ ያንድን ጀግና ሲያየው ሽንቱ እየፈሰሰ ብለነው ነው የመጣ ነው እንጂ እዚህ የሚወራውና እዚያ ከእነሱ ጋር የሚያገናኘን ነገር አንድ ነገር የለውም። ያን ያህል ተራራ ስንወጣ ስንወርድ እናንተ ስንሉ የጉልበት ድካም ይሰማናል እንጂ የጥይትና የእነሱ ብገራ ከምንም አንፈራቸውም። ጁንታው የእነሱን ሬሳቸውን እንኳን መልቀም እንትን አያዳርሳቸውም። ጥለው መሸሽ ነው የሚሮጡት። ይሸሻሉ። በጣም ነው የሚሸሹት እነሱ ሬሳቸውን አይሰበስቡም፣ የቆሰለ አያነሱም። እንዲያውም ምንም ነገር የሚሉት የለም። ዝም ብሎ መሮጥ ነው፣ መሄድ ነው፣ መሸሽ ነው።
በአፋር ግንባር ከምስራቅ እዝ ጋር ተሰልፈው ጠላትን ደምስሰው በጀግንነት የተመለሱት እነኚህ ዘማቾች ትህነግ የተሸከመችው ጦር መሳሪያ ምላጭ የሚሳበው በንጹሐንና በደካሞች አለፍ ሲልም በእንስሳት ላይ እንጂ በጦር ግንባር ላይ የተሰራባቸውን ጀብዱ ለማስረዳት ከኛ ወዲያ ባይ ናቸው። በግንባሩ ከሌሎች ጓደኞቻቸው ጋር የዘመቱት ደመላሽ ሀብቴ።
አቅማቸው መተንኮስ ነው የነሱ አቅማቸው፣ ህፃን ልጅና ባልቴት ማስፈጀት፣ መተንኮስ፣ እንዲያው ይቺ ዝም ብሎ አይጥ ይመስል መሬት ለመሬት መልከስከስ እንጂ ሌላ አቅም የላቸውም። አስከሬናቸውን እንኳ በአግባቡ የማያነሱ፣ እኛ ለምሽግ በእነሱ አስከሬን የምንጠቀምባቸውና ለውጊያ የውጊያ ሰሌዳ አድርገን target ውስጥ የምናስገባ አቅም ነው ያላቸው። ከ target ኣቸው ወጥተው እንኳን አስከሬናቸውን በአግባቡ የማይቀብሩና የማይሰበስቡ ናቸው።
አሸባሪው ወራሪው የትህነግ ቡድን በኢትዮጵያ ሕዝብ ላይ በሴራ ያደረሰው በደል መቼም አይረሳም ያሉት ዘማቾቹ የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው ጥረት ድጋፋችንን ይቀጥላል ብለዋል።
አዲስ የተመሰረተው መንግስት የተፈናቀሉ ህዝቦች ከዚህ በፊት ድጋፍ ቢደረግላቸውም በቂ ስላልሆነ ቅድሚያ ትኩረት ሰጥቶ የተሻለ ኢኮኖሚ በጀት በመበጀት ወደ ነበሩበት በመመለስ ሊያቋቁማቸው ይገባል ሲሉ የቢዝነስ ባለሙያው አቶ ተካ ሽሻይ ተናግረዋል። መንግስት ሰላም እየፈለገ በአሸባሪዎች ተገዶ ወደዚህ ዘመቻ ገብቷል ያሉት አቶ ተካ አሁንም ቢሆን አዲስ የተመሰረተው መንግስት በቅድሚያ በሀገሪቱ ሰላም በማስፈን ረገድ ሊሰራ ይገባልም ብለዋል። ወንድም ደባሽ።
ኢትዮጵያውያን ባለፈው ሰኔ የሚፈልጉትን መንግስት ይሆነናል የሚሉትን ፓርቲ በሰላማዊ መንገድ መርጠው በ2014 ዓ.ም መንግስታቸውን መስርተዋል። ይህም በመሆኑ አብዛኛውን የኢትዮጵያ ሕዝብ በአዲስ ምዕራፍ ለመስራት የተዘጋጀውን መንግስታቸውን በመቀበል ቢያሟላው የሚሉትን በተለያዩ መንገዶች አስተያየታቸውን እየሰጡ ይገኛሉ። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የቢዝነስ ባለሙያ አቶ ተካሽሻይ አዲስ የተዋቀረው መንግስት በኢኮኖሚ ዙሪያ ቢሰሩ ጥሩ ነው። ይህንን ለመስራት ደግሞ ሊቀድሙ የሚገባቸው ስራዎችና መስራት አለባቸው ያሏቸው ጉዳዮች አንስተዋል። የቢዝነስ ባለሙያው መጀመሪያ በጦርነት ምክንያት በኢኮኖሚ ሆነ በተለያዩ ምክንያቶች የተጎዱ ወገኖቻችን በይበልጥና ቅድሚያ ሰጥቶ በጀት በመበጀት መደገፍ፣ ምክንያቱም ካልተጎዳው የተጎዳው ስለሚበልጥ መርዳትና ማደራጀት አለበት። ለዚህም መንግስትና ህዝብ አንድ ላይ ሊሰሩ ይገባል ይላሉ።
መንግስትና ህዝብ አንድ ናቸው። ህዝቡ የሚያስተዳድረው ህዝብ፣ ቤተሰቡ፣ ልጁ፣ ሁሉ ነገር ነው እዛው ያለው ማለት ነው። መንግስቱ ለብቻው ነጥለን የምናየው አይደለም ማለት ነው። ነገር ግን ምንድነው መካስ ሲባል already ካለው ገንዘብ ወይ ደግሞ ካለው በጀት ለተጎዳ የበለጠ መስጠት አለበት። ይሄ ካልተጎዳ የተጎዳ አካል መርዳት ስለሚያስፈልግ የተሻለ በጀት ወደዛ በጅቶ የተሻለ ስራ ወይም ደግሞ ከወደቀበት ማንሳት ይገባዋል የሚል እምነት አለ።
በኢትዮጵያ በተለያዩ ክፍሎች አሸባሪው የትህነግ ቡድን ወረራ ባካሄደባቸው አካባቢዎች የተለያዩ ህብረተሰቦች ከመቆቂያቸው አፈናቅሎ ለእንግልት ዳርጓቸዋል።
ይህ ስለሆነ አዲስ የተዋቀረው መንግስት እነዚህ የተፈናቀሉ ህዝቦች ከዚህ በፊት ድጋፍ ቢደረግላቸውም በቂ ስላልሆነ ቅድሚያ ትኩረት ሰጥቶ የተሻለ የኢኮኖሚ በጀት በመበጀት ወደ ነበሩበት በመመለስ ማካካስ አለበት ያሉት አቶ ተካ የመንግስት ስራ እንዳለ ሆኖም የተለያዩ ባለሀብቶች ድጋፍ ማድረግ አለባቸውም በማለት ይናገራሉ።
ማካካስ ያለበት ለምሳሌ ለተጎዱ አካባቢዎች የተሻለ ባጀት ይመድባል። ከተለያዩ የውጭ እርዳታ የሚገቡ ነገሮችም already ለተጎዳ እርዳታ ለሚያስፈልገው ህብረተሰብ ቅድሚያ ስለሚሰጠው ወደዛ ይሄዳሉ ማለት ነው። አሁንም እየሄዱ ነው ያሉ፣ ይቀጥላል እሱ። ክልሎችም ያው የተለያዩ ክልሎችም ለተጎዳ ክልል እየረዱ ነው ያሉ። ይሄም መቀጠል አለባቸው። ባለሀብቶች በተለያየ በጎ አድራጎት እያደረግ ህዝቡ የቻለው ነገር እያዋጣም መርዳት ይገባል ማለት ነው።
ጦርነት ሀብት ንብረት እንዲሁም ሰውን የሚቀጥፍ መሆኑ ቢታወቅም መንግስት ሰላም እየፈለገ በአሸባሪዎች ተገዶ ወደ ዘመቻ ገብተዋል ያሉት አቶ ተካ አሁንም ቢሆን አዲስ የተዋቀረው መንግስት በቅድሚያ ለሀገሪቷ ሰላም በማስፈን ሊሰራ ይገባል ይላሉ።
ጦርነት በተፈጥሮው ሀብት ይበላል፣ ሀብት ያወድማል። ሀብትና ንብረት ብቻ ሳይሆን የሰው ህይወትም ይቀጥፋል። ስለዚህ ያለው ቀዳዳ በጠባባም ቢሆን ገብቶ አገሪቱ ወደ ሰላምና ወደ ተረጋጋ ነገር እንድትመጣ መጣር አለበት። በሰላም መንገድ ካልሆነ ደግሞ ያው በመከላከያ ሰራዊታችን በኩል አድርጎ ጦርነቱ በአጭር ጊዜ እንዲያልቅ ማድረግ፣ የተለያየ በክልሎችም ይሁን በመንግስት በፌዴራል መንግስትም ይሁን የበለጠ በጀት በመመደብ ህዝቡ የተለያዩ ክልሎች በእርዳታ መልክ በመስጠት ከውጭ ሀገር የሚመጣ እርዳታ በኩናት የተጎዳው አካባቢ ተመልሶ እንዲያገግም ማድረግ ይገባል።
ባንዳዎችና አሸባሪዎች እንዳሰቡትና እንዳቀዱት ሳይሆን ኢትዮጵያ አሁንም ቢሆን እንደ ወትሮዋ አንድነቷ ትቀጥላለች፣ ያለምንም ጥርጥርም ወደ ሰላምና ብልጽግና ትጓዛለች ሲሉም ተናግረዋል።
በኢትዮጵያ ያሉ ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ችግሮችን ለመፍታት ምሁራን በመረጃና በማስረጃ ያቀረቡትን የመፍትሄ ሀሳብ ልሂቃን ሊስማሙበት እንደሚገባ የማህበራዊ ሳይንስ ምሁሩ ዶክተር ብርሃኑ ሌንጄሶ ለአማራ ሚዲያ ኮርፖሬሽን ገልጸዋል። ሁሉም ምሁራን በየዘርፋቸው እንዲሁም መላ የሀገራችን ዜጎች መንግስትን መተቸት እንደተጠበቀ ሆኖ የተሻለ አማራጭ ማሳየትና የመፍትሄ አካል መሆን የሚቻልበት መንገድ ላይ ትኩረት ማድረግ እንደሚገባም ተናግረዋል። ዳንኤል መላኩ ዝርዝር ዘገባ አለው።
መጠኑ ቢለያይም በዓለም ላይ በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች አሉ። በተለይ እንደ ኢትዮጵያ ያሉ ሀገራት ለዘመናት የተከማቹ ዘርፈ ብዙ ችግሮች እንዳሉባቸው የማይካድ ሀቅ ነው። ከነበሩበት የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ተላቀው ለመበልጸግ የበቁ ሀገራት መኖራቸው አይዘነጋም። እንደ ቻይና ያሉ ሀገራት አጭር በሚባል ዓመታት ውስጥ ህዝብ፣ መንግስትና ምሁራን ተናበውና ተግባብተው በመስራታቸው በዓለም አቀፍ ደረጃ ተወዳዳሪ የሆነ ኢኮኖሚና ዘመኑ የደረሰበት ቴክኖሎጂ ባለቤት ሆነዋል። ኢትዮጵያ በየዘመኑ እየተንከባለለ በመጣ ችግር ዜጎቿ ለከፋ ኑሮና ለተረጅነት የዳረገው ምሁራን፣ ሊቃን፣ ህዝብና መንግስት ተራርቀውና ተቃቅረው በመኖራቸው እንደሆነ ይነገራል። በኢትዮጵያ ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ችግሮችን ለመፍታት ምሁራን በመረጃና በማስረጃ ያቀረቡትን የመፍትሄ ሀሳብ ሊቃን ሊስማሙበት እንደሚገባ የማህበራዊ ሳይንስ ምሁር ዶክተር ብርሃኑ ሌንጂሶ ለአማራ ሚዲያ ኮርፖሬሽን ገልጸዋል።
ምሁራኖች አስፈላጊውን ነገር ወደ አንድ ወይ ወደ ሌላ ባለመወገን ለእውቀትና ለእውቀት ብቻ ቦታ ሰጥቶ፣ ለመረጃና ለማስረጃ ብቻ ቦታ ሰጥቶ መረጃውን ጠረጴዛ ላይ የሚያቀርቡ ማለት ነው። ሊቃን የሚባሉ ደግሞ partisan ሊሆኑ ይችላሉ። ከተለያየ ቡድን፣ ከተለያየ ፍላጎት ካለው ቡድን የሚመጣ ሊሆን ይችላል። እነዛ ደግሞ ምሁራኑ በሚያቀርቡት መረጃ፣ ማስረጃ፣ እቅድ ላይ ተመስርቶ ተነጋግሮ ለመስማማትና የጋራ ነገር ይዞ ለመምጣት ተዘጋጅቶ ከመጡ ችግሮችን ተስማምቶበት መፍትሄ እየሰጡ መሄድንም ስለሚጨምር፣ የኛ ሀገር ደግሞ የታሪክ ንባብ የታሪክ እይታውም የሚጋጭ ስለሆነ ትንሽ አስቸጋሪ ሊመስል ይችላል። ግን ከተገባበትና ተስማምቶ ለመውጣት አምኖ ከገባ ኤሊቱ፣ ይሄ ሊቃኑ ይቻላልና የምሁራንና የሊቃን ሚና እዚህ ላይ ምንም ጥያቄ የሌለው ከፍተኛ፣ በጣም ከፍተኛ ነው።
መንግስትን የመተቸት የማሳነስና የመውቀስ ባህል ብቻውን እንደ ስኬት መውሰድ ለሀገር ግንባታ የሚኖረው ጥቅም እምብዛም ነው ብለዋል።
ምንድን ነው መሰለህ፣ አሁን እዚህ ሀገር ላይ አንድ የተለመደ ባህል አለ። ሁሉም ሰው መንግስትን እየወቀሰ መንግስትን እየተቸ መኖር ባህል ነው የሆነው፣ የፖለቲካ ባህላችን ነው። እዚህ ሀገር ላይ ጥሩ የሚባል የሚጨበጨብለት አሁን ለምሳሌ ጥሩ ተሳዳቢ የሆነ ሰው ነው። በተለይ ደግሞ መንግስት ልክ ልኩን የሚነግረው በቃ ያው ምንም ጥያቄ የለውም። በመንግስትና በህዝብ መካከል ያለው ግንኙነት ጥሩ አልነበረም በታሪካችን፣ እንዳለመታደል ነው። ለዛ መፍትሄ እንደማበጀት የተሻለ ነገር እንዲመጣ እንደማድረግ ሁሌ ተሳድበን አንቋሸን ተችተን ብቻ መሄድ በቂ አይደለም። ወይ መተቸት ያስፈልጋል።
ሁሉም ምሁራን በየዘርፋቸው እንዲሁም መላው የሀገራችን ዜጎች መንግስትን መተቸት እንደተጠበቁ ሆኖ የተሻለ አማራጭ ማሳየትና የመፍትሄ አካል መሆን የሚቻልበት መንገድ ላይ ትኩረት ማድረግ እንደሚገባ ዶክተር ብርሃኑ ተናግረዋል።
ምሁራን፣ በተለይ ምሁራን፣ የፖሊሲ expert ኦች፣ በየዩኒቨርሲቲውም ያሉ ምሁራኖቻችን በዘርፋቸው በ field ኣቸው የተሻለ አማራጭ ለመንግስት ማሳየት ደግሞ ከድሮ በተለያው ሚዲያ ተስፋፍቷል። ሚዲያ ላይ እየሄዱ መናገር፣ መንግስት ይህንን economic policy ተጠቅሞ እንደዚህ የህዝቡን ችግር መፍታት ሲችል ይህን መከተሉ ስህተት ነው፣ በመረጃና በማስረጃ እያስረዳ በሁሉም ሀገራዊ ዘርፉ ከፖሊሲውም ከጥሩ መግባባት ከመፍጠርም ሰላምና መረጋጋትን ከማስፈንም ሁሉም ባለድርሻ አካላት ሁሉም ኢትዮጵያዊ በሚባል ደረጃ የራሱን አስተዋጽኦ ካረገ ትንሽ ቡድን ነው መንግስት፣ ያ ምንም ያን ያህል ችግር ሊያመጣ አይችልም። I think ደግሞ ይሄ የተመቻቸ ነገርም ከመጣ መንግስትም ለመቀበል በተሻለ ደረጃ ዝግጁነት ያለው ነው።
በየትኛውም ዓለም የሚገኙ የበለጸጉ ሀገራት ከችግራቸው መላቀቅና ማደግ የቻሉት መንግስት፣ ህዝብ፣ ምሁራንና ሊቃን በቅንጅትና በህብረት ለሀገራቸው መስራታቸው መሆኑን መገንዘብ እንደሚገባም ነግረውናል።
ለምንድን ነው አሁን የመዘግየት ሁኔታዎችን እየተመለከትን ያለ ነው? ምንድን ነው የገጠማችሁ?
ተአማኒ የሆነ የሰብአዊ መብት ምርመራ ማጣራት ለማካሄድ የምትፈልግ ከሆነ ቦታው ላይ መድረስ ነው ያለብህ።
ዓለም አቀፍ ድርጅቶች ግን በተለያዩ ጊዜ የሰብአዊ መብት ጥሰቶችን በተመለከተ በኢትዮጵያ ላይ ሪፖርቶችን ሲያወጡ እንመለከታለን።
በቦታው ላይ ተገኝተህ ራስህ በዓይንህ እየተመለከትክ በምስክርነት የምታናግራቸውን ሰዎችም ፊት ለፊታቸው ተቀምጠህ እያነጋገርክ የምርመራ ስራ ማካሄድና በስልክ ሰዎችን አነጋግረህ ምርመራ ስራ ማካሄድ አንድ አይነት አይደለም።
ትምህርት ቤቶችን፣ የጤና ተቋማትን አውድሟል።
TPLF አካሂዶት በነበረው የውትድርና ጥቃት የደረሰ በርካታ ጉዳት ለመኖሩ የመጀመሪያ ደረጃ መረጃዎች ደርሰውናል።
በእናንተ በኩል ያለውን እውነት ሳያጠኑ ሪፖርት ያወጡ ተቋማት አሉ።
ኢትዮጵያ ላይ የሰብአዊ መብት ምርመራ ስራ የሚያደርግ አንድ ተቋም አገር ውስጥ ያለ ብሔራዊ ሰብአዊ መብት ተቋምን ማነጋገር ይጠበቅበታል።
ሰብአዊነትን እንደ ምክንያት ተጠቅሞ የሚሰራ ፖለቲካ አለ ብለው ያምናሉ?
የራሳቸውን ብሔራዊ ጥቅም ለማስጠበቅ ብለው የሚፈጽሙት ጣልቃ ገብነት የአንድን ሀገር የፖለቲካ ቀውስ ያባብሰዋል። የኢትዮጵያ የፖለቲካ ቀውስም ከዚህ ነፃ አይደለም።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዘገባዎች የተከታተላችሁትን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።